የአዲስ ኪዳን ዘመን ፍጻሜ ሲመጣ ልዩ ልዩ ምልክቶች ይታያሉ። ምልክቶች በሚታዩበትና ምልክቶች ሲገለጡ ከአስተዋይ ሰዎች ምን ይጠበቃል? እስኪ ይህን ሉቃስ ወንጌል ምዕራፍ 3 ላንብበው። ጠባሪዎስ ቄሳር በነገሰ በ15ኛው ዓመት ጴንጤናዊ ጲላጦስ በይሁዳ ሲገዛ፣ ሄሮድስም በገሊላ የአራተኛው ክፍለ ገዢ፣ ወንድሙም ፊልጶስ በጥሪዲያኖስ አገር የአራተኛ ክፍል ገዢ፣ ሊሳኒዮስም በሳቢልያኖስ የአራተኛው ክፍል ገዢ ሆነው ሳሉ፣ ሐናና ቀያፋ ሊቀ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአትን ስርየት የንስሐን ስብከት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር መጣ። ስለዚህ ከእርሱ ሊጠመቁ ለወጡ ሕዝብ እንዲህ ይላቸው ጀመር። እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁ። አሁን ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶ ሁለት ልብስ ያለው ለሌላው ያካፍል፣ ምግብ ላለው እንዲሁ ያድርግ ይላቸው ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮቹም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም እንግዲህ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁ ይበቃችኋል እያለ ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስ የክርስቶስን መንገድ እየጠረገ በድፍረት ንስሐ ግቡ ይላቸው ነበር። የጌታን መንገድ አዘጋጁ፣ ልትቀበሉት ተዘጋጁ ማለቱ ነው። በሌላ መንገድ ዮሐንስ ይህንን ሲሰብክ ልትቀበሉ ተዘጋጁ፣ ሐሳቡን ልትቀበሉ ተዘጋጁ፣ ልባችሁን አዘጋጁ፣ ተራራው ዝቅ ይበል፣ ስር ጎጥጓጣው ደግሞ ደልዳላ ሜዳ ይሁን፣ አዘቅቱ ይሙላ። ተራራ የሚለው የትዕቢተኞችን ልብ ነው። የትዕቢተኞችን ልብ ነው። አዘቅት የሚለው ደግሞ ዋጋ የለንም ብለው ተስፋ የቆረጡትን ሰዎች ነው። ስር ጎጥጓጣ የሚለው ደግሞ ሕይወታቸው ወጣ ገባ የሆነ አንድ ጊዜ ከእግዚአብሔር አንድ ጊዜ ደግሞ ከዓለም የሚሉትን ሰዎች ነው። ስለዚህ የክርስቶስ ኢየሱስን ዘላለማዊ አጀንዳ፣ የክርስቶስ ኢየሱስን ዘላለማዊ ሐሳብ ለመቀበል ልባችሁን አዘጋጁ፣ ንስሐ ግቡ። ያለያ ግን ምሳር በዛፎች ስር ተቀምጧል፣ ትቆረጣላችሁ ብሎ ጠንከር ያለ ንግግር ሲናገራቸው በዚያን ዘመን የነበሩ ልዩ ልዩ ሰዎች መጡና መምህር ሆይ ምን እናድርግ ብለው ምላሽ ሲሰጡት እንመለከታለን። ዛሬ እኔና እናንተ ጌታ ለሚያሰማን ለቃሉና ለጌታ ድምፅ ወይንም ለእግዚአብሔር ሐሳብ ምን ያክል ትክክለኛ ምላሽና ምን ያክል ዝግጁነት እንደምንሰጥ ራሳችንን ቆም ብለን ልናስብና ራሳችንን ልንመረምር ይገባናል። ምክንያቱም መጽሐፍ ቅዱስ እንዲህ ይለናል፣ በሃይማኖት ብትኖሩ ራሳችሁን መርምሩ አለ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ፣ በእምነት ብትኖሩ፣ እውነተኛ የእምነትና የጽድቅ ኑሮ እየኖራችሁ ከሆነ ራሳችሁን እስኪ መርምሩ፣ መንገዳችሁን መርምሩ፣ ሕይወታችሁን መርምሩ፣ መርምሩ። ድምፄን የምትሰሙኝ ዛሬ በእውነት ወገኖች እስኪ አካሄዳችንን እንመርምር። እስኪ ለእግዚአብሔር ቃል ራሳችንን እንመርምር። ያለነው በፍጻሜ ዘመን ላይ ነው። ያለነው ፍጻሜ ላይ ነው። አሁን በመጽሐፍ ቅዱስ በማቴዎስ 24 ላይ ያሉ ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን የተናገራቸው ያስተማራቸው፣ ሐዋርያቶችም ቢሆኑ የተናገሯቸው፣ እነ ጳውሎስ ያስተማሯቸው የመጨረሻው ዘመን ትምህርቶችና የመጨረሻው ዘመን ምልክቶች አሁን በስፋት እየታዩ እየሆኑ እየተከናወኑ ነው ያሉት። ታዲያ እነዚህን አይተን ጌታ ኢየሱስ እንግዲህ እነዚህን ምልክቶች ስታዩ አለ በሉቃስ ወንጌል ምዕራፍ 1 ላይ ቤዛችሁ ሊመጣ ቀርቧልና አሻቅባ ዓይናችሁን አንስታችሁ አሻቅባችሁ ተመልከቱ እንዳለ ዛሬ እኔና እናንተ እነዚህን ምልክቶች እያየንና እየተመለከትን ቀኑ እንደ ሌባ በድንገት እየመጣብን የፍጻሜ ዘመን ላይ እንዳለን አውቀንና ተረድተን ዓይናችንን ልባችንን ወደ እግዚአብሔር ልናነሳ ይገባል። አሁንም በአመፃችን ልንቀጥል ፈጽሞ አይገባንም። አሁንም በአመፃችን መቀጠል የለብንም። ንስሐ ግቡ፣ መንገዱን አዘጋጁ ብሎ መጥምቁ ዮሐንስ እንደሰበከ እኛም ደግሞ በእውነት በዚህ ዘመን ንስሐ ልንገባ ከእግዚአብሔር ፈቃድና ሐሳብ ጋር ልንታረቅ ከእግዚአብሔር አጀንዳ ጋርና የዘላለም ዕቅድ ሐሳቡ ጋር ልንስማማ ይገባል። በራሳችን መታመናችንን፣ በራሳችን መመካታችንን፣ የራሳችንን ከንቱና የውሸት ትርኪትና የውሸት ንግግር፣ የውሸት ቃላቶችና የውሸት መጽናናቶች ትተን ፈጽመን ወደ እግዚአብሔር እንመለስ። ዛሬ መጥምቁ ዮሐንስ የለም፣ ቃሉ ግን አለ። የመጥምቁ ዮሐንስ ዘላለማዊ የሆነው ስብከት የእግዚአብሔር ቃል ግን አለ። መጥምቁ ዮሐንስ ሆነ ሐዋርያቶች ጌታ ኢየሱስ በመንፈስ ተነድተው የተናገሩት የእግዚአብሔር ቃል ግን በሕያውነት እየሰራ ይኖራል። ሰማይና ምድር ቢያልፍ የእግዚአብሔር ቃል አያልፍም። ዛሬም ቃሉ ሕያውና ዘላለማዊ ነው። ስለዚህ ዛሬ እያንዳንዳችን ሕያውና ዘላለማዊ ወደሆነ ወደ እግዚአብሔር ቃል ልንመለስና የእግዚአብሔርን ፊት ልንፈልግና ወደ ማስተዋል ልንመጣ ይገባል። ስለዚህ የመጨረሻው ዘመን ላይ ነው ያለነው። ከኛ ምን ይጠበቃል ብለን ስንል ወደ እግዚአብሔር መመለስ ይጠበቃል። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን።